ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን አድማጮችና ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን ዕለታዊ ዜና እወጃ ክፍለ ጊዜ ጋር እስከ መጨረሻው አብራችሁን ከቆያችሁ የታደሰ ወረደ ጀሌዎች በአዲስ አበባ መያዛቸውን፣ የሶማሊያው ፕሬዝዳንት ምስጋናና ሌሎች ተጨማሪ ዜናዎችን ይዘንላችሁ እንቀርባለን። ያልተሰሙ አዳዲስ ሚዛናዊ መረጃዎችን ትሰማላችሁ። የትክክለኛው የመረጃ ምንጮን ብርሃን ቴሌቪዥንን like፣ share እና subscribe ማድረግዎን አይርሱ። ወደ መጀመሪያው ዜና እናልፋለን። ከአሸባሪው የህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በአዲስ አበባ በቁጥጥር ስር ዋሉ። የማነ አብርሃም ካሳይና ዓለም አምቤራያ የተባሉ ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር መዋላቸውን ምንጮቻችን ገልጸዋል። እንደ ምንጮቹ ገለጻ ግለሰቦቹ ከአሸባሪው ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁምም ፍንጭ ተገኝቷል። በተለይ የማነ አብርሃም ካሳይ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ ግለሰብ ታደሰ ወረደን ጨምሮ ከሌሎች የአሸባሪ ቡድን የበላይ አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃ ተገኝቶበታል። በተደጋጋሚ ወደ ሱዳን ካርቱም ይመላለስ እንደነበረና እዛ ከሚገኙ የሽብርተኛው ተልዕኮ አስፈጻሚዎች ጋር ወዳጅነት እንዳለው ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማነ አብርሃም ካሳይና ከዓለም አምቢያራ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑን እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ጥብቅ ምርመራ መታወቁን ምንጮቹ ጠቁመዋል። የአሸባሪው የሸኔ ቡድን ተልዕኮ የምታቀላጥፍ የተጠረጠረች አንዲት ግለሰብ በቢሾፍቱ ከተማ በቁጥጥር ስር መዋሏን ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጠዋል ይለናል የዕለቱ ዜና። ግለሰቧ የጀበና ቡና ንግድ እንደ ሽፋን የምትጠቀም ሲሆን በቁጥጥር ስር በዋለችበት ወቅት በተለያዩ ግለሰቦች ስም የተዘጋጁ መታወቂያዎች፣ ማህተሞች፣ የባንክ ደብተሮች፣ ስለታም ነገሮችና ሌሎች አስፈላጊ ብላ የያዘቻቸውን ቁሳቁሶች በኤግዚቢትነት ይዟል ፖሊስ። የሶማሊያው ፕሬዝዳንት ለሶማሊያ ሰላም ከባድ መስዋዕትነት ለከፈሉ የኢትዮጵያ መከላከያ ጀግኖች ያላቸውን ክብር ገለጹ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ለ2 ቀናት ያደረጉትን ይፋዊ የሥራ ጉብኝት አጠናቀው ወደ ሞቃዲሾ ተመልሰዋል። ፕሬዝዳንቱ በተለይም ከጠቅላይ ሚኒስትር አብይ ጋር በነበራቸው ውይይት በተለያዩ አንኳር ጉዳዮች ላይ አብረው ለመስራት ከስምምነት መድረሳቸውን ከሰዓታት በፊት በወጣው የጋራ መግለጫ ላይ ተመልክተዋል። መሪዎቹ በዚህም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሞቃዲሾ ከ30 ዓመት በላይ ጥሎት የቆየው የጦር መሳሪያ ማዕቀብ እንዲነሳ በሶማሊያ መንግስት የቀረበው ጥያቄ እንዲያጤን በጋራ ጠይቀዋል። ብትሩ ሲበዛበት ያልሆነው ነገር የለም ወያኔ። አብይ አህመድ በከባድ መሳሪያ ሊጨርሰን ነው፣ የዓለም መንግስታት ይድረሱልን ሲል ኡኡታውን ለቆታል። የጎብዬን ህዝብ አስፋልት ላይ አውጥተው ሊያስጨርሱት ጀምረዋል። ህዝቡ ሳይወጣ እነሱ ቀደሙ። ጥምሩ ወጥሮ እያጠቃ ነው። የህወሓት ኃይሎች አሁንም በርካታ ታጣቂዎችን ሰብስበው ወደ ሮቢት አቅጣጫ እየወሰዱ እንዳለ ታውቋል። ከዋሱ መሐመድ ገጽ ያገኘነው ዜና። ጦርነቱ ወደፊት እየገፋ ነው ይላል ዋሱ መሐመድ። የኢሬቻ በዓል በአዲስ አበባ ከተማ ሆራ ፊንፊኔ በሚል ስያሜ በታላቅ ድምቀት እየተከበረ ይገኛል። የእምነቱ ተከታዮች በቦታው በመገኘት ታላቅ አድርገውት ውለዋል። ነገ ደግሞ በሆራ ፊንፊኔ እንደደመቁት ሁሉ ወደ ቢሾፍቱ ተጉዘው ሆራ አርሰዲን በታላቅ ድምቀት ለማክበር ከወዲሁ እየተንደረደሩ ይገኛል። ዜናዎቻችን ይህንን ይመስላሉ። መልካም ጊዜን ለአድማጮቻችንና ለተመልካቾቻችን እንመኛለን። ብርሃን በመንገዳችን ላይ ሁሉ ይሁን።